ሰላም ተማሪዎች፣ እንደምን ቆይታችኋል? በ2017 ልክ እንደ ኢትዮጵያውያን አቆጣጠር ማለት ነው። በፈረንጆቹ ደግሞ 2025 የ12ኛ ክፍል entrance exam የተፈተናችሁ ተማሪዎች እንዴት አድርጋችሁ ውጤታችሁን ማየት እንደምትችሉ፣ ሌላኛው ደግሞ ውጤት ካያችሁ በኋላ ልክ እዚህ ጋር ባለው platform ማለት ነው ቅሬታ ማቅረብ፣ እንደገና የእናንተን ውጤት እንዲታይላችሁና እንዲታረም ወይም ደግሞ review እንዲያደርግላችሁ ለትምህርት ምዘናና ፈተናዎች አገልግሎት ኤጀንሲ እንዴት መላክ እንደምትችሉ፣ ሌላኛው ደግሞ በ SMS እና እንዲሁም በቴሌግራም ቻናላቸውን ውጤታችሁን በቀላሉ ማየት የምትችሉበትን አጠር ያለች ቪዲዮ ነች ማለት ነው። በደንቢው ከመጀመሪያው ጀምሬ በደንብ አድርጌ ላስረዳችሁ። So ወደዛ እንሄዳለን። ወደዛ ከመሄዳችን በፊት ደግሞ ይህን የ YouTube channel ከ elementary እስከ ዩኒቨርሲቲ ድረስ ላሉ ተማሪዎችን የሂሳብ ትምህርቶችን የምንማማርበት እጅግ ጠቃሚ የሆነ የ YouTube channel ነው። So በተቻለ መጠን ቤተሰብ ለመሆን ሞክሩ። Subscribe በማድረግ ቤተሰብ መሆን ብቻ ነው ከእናንተ የሚጠበቀው። ወደዛ ልመልሳችሁ። እዚህ ጋር የምትጠቀሙ ወይም ደግሞ ይህን ቪዲዮ እያያችሁ ያላችሁ ተማሪዎች ወይ ወላጆች ካላችሁ በስልክም ሆነ በኮምፒውተር አጠቃቀሙ ተመሳሳይ ነው። እጃችሁ ላይ ባለው ስልክ የምትጠቀሙ ተማሪዎች ወይም ደግሞ ወላጆች ካላችሁ እንዲሁም ደግሞ በኮምፒውተር የምትጠቀሙ ሰዎች ካላችሁ ወይም ተማሪዎች ካላችሁ እዚህ ጋር ትመጡና search bar ላይ አንድ ጊዜ click እናደርጋለን። Search bar ኡ ላይ click ካደረጋችሁት በኋላ ከታች እንደምትመለከቱት አይነት ጽሁፍ result.nea.ea.gov.et 2017 የሚለውን ውጤት የሚታይበትን platform ኡን አንድ ጊዜ click እናደርጋለን። ካልሆነም እናንተ ካልመጣላችሁ መጻፍና enter ማለት ይጠበቅባችኋል ማለት ነው። Okay፣ ወደዚህኛው platform ይዟችሁ ከመጣ በኋላ እዚህ ጋር እንደምትመለከቱት ይሄኛው EAES የሚለውን እችኛተን አንድ ጊዜ click ማድረግ ይጠበቅብናል። ጥሩ ሀሳብ። እዚህ ጋር ከደረሳችሁ በኋላ ልክ እንደ መጀመሪያው አይነት platform ነው ይዞልን የመጣው። ቅድም በመግቢያ ላይ እንደነገርኳችሁ ይህ part ወይም ደግሞ ይህ platform ማለት ነው ስልክ በመጠቀም ሆነ በኮምፒውተር በቀላሉ ውጤት የምናይበት part ነው። So እዚህ ጋር ስትደርሱ ከእናንተ የሚጠበቀው ነገር ምንድን ነው? የመጀመሪያ blank space እዚህ ጋር እንደምታዩት XXX ያለበት ባለ ስድስት digit ቁጥር ወይም ደግሞ six digit numbers registration number ኣችሁን ከ admission card ኣችሁ ላይ በመውሰድ እዚህ ጋር መሙላት ይጠበቅባችኋል። ሁለተኛ blank space እዚህ ጋር write here የሚለው ወይም ደግሞ first name ከሚለው ከታች እዚህ ጋር የተፈታኝ ተማሪው የመጀመሪያ ስሙን እናስገባለን። ማለትም first name of the student እዚህ ጋር እናስገባለን። Finally እዚህ ጋር ከታች ትወርዱና check result የሚለውን አንድ ጊዜ መንካት ይጠበቅባችኋል ማለት ነው። Check result የሚለውን ከነካን በኋላ በቀኝ በኩል subject wise የሆነውን ጠቅላላ የተፈተናችኋቸው የትምህርት አይነቶችና እንዲሁም ደግሞ score ያደረጋችሁትን score እያንዳንዱ subject wise የሆነውን መረጃ በሙሉ ይሰጣችኋል ማለት ነው። So በዚህ ልክ ውጤት ማየት እንችላለን። ቅድም በመግቢያ ላይ እንደነገርኳችሁ እዚች ጋ እጅግ በጣም ጠቃሚና ወሳኝ የሆነውን part፣ ለተማሪ እጅግ እጅግ የሚጠቅማችሁ part complaint የሚለው ነው። ይህ ስፍራ ማለት ለተማሪዎች ውጤታችሁን ካያችሁ በኋላ ለትምህርት ምዘናና ፈተናዎች አገልግሎት ኤጀንሲ በዚህ ትምህርትና በዚህ ትምህርት ላይ ቅሬታ አለብኝ፣ ድጋሚ እንዲታይልኝ ቅሬታ አቀርባለሁ የምትሉበት ስፍራና ቅሬታ የምታቀርቡበት ስፍራ ነው ማለት ነው። ይህን አንድ ጊዜ click ማድረግ ይጠበቅባችኋል ማለት ነው። እዚህ ጋር እንደምታዩት click ካደረጉት በኋላ እዚህ ጋር check result and semi complaint የሚላል። ይህ ማለት result ኣችሁን check አድርጉና ከዛም በኋላ ቅሬታችሁን አቅርቡ ነው የሚላቸው። ቅሬታ ለማቅረብም ደግሞ እዚህ ጋር እንደምታዩት ባለ ስድስት መጀመሪያ ያስገባችሁት የእናንተ ወይም ደግሞ ቅሬታ ማቅረብ የሚፈልገውን ተማሪ registration number እናስገባለን። Finally የዛው ተማሪ first name እናስገባለን። ከዛ እዚህ ጋር check result የሚለውን አንድ ጊዜ click በማድረግ ውጤታችሁን ድጋሚ እንዲታይላችሁ ማድረግ ትችላላችሁ ማለት ነው። ይህ ማለት ምን ማለት ነው? Box አለ። እንደገና ያን box ላይ click በማድረግ የመረጥናቸው ትምህርቶችን ድጋሚ እንዲታይልንና ታይቶ review ተደርጎ ምላሽ እንዲሰጠን ማመልከቻ ማስገባት እንደማለት ነው። So ሀሳብ አስተያየት ካላችሁ እንዲሁም ደግሞ ማድረግ ያለብን ወይም ደግሞ ጥያቄ ካላችሁ በ comment ላይ አሳውቁኝ። የምረዳችሁ ነገር ካለ comment ላይ አሳውቁኝ፣ እረዳችኋለሁ፣ እንተጋገዛለን ማለት ነው። እንደነገርኳችሁ ለቤቱ አዲስ ከሆናችሁ ሂሳብ ትምህርት የምንማማርበት ለእናንተ የሚጠቅማችሁ የ YouTube channel ነው። በያላችሁበት ለሁላችሁ መልካም ጊዜ እመኝላችኋለሁ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይመቻችሁ።